ጠቅላይ ሚኒስትር ዶክተር አብይ አህመድና የልዑካን ቡድናቸው ለይፋ የስራ ጉብኝት ደቡብ ኮሪያ ሴኡል ነው የሚገኙት። ጠቅላይ ሚኒስትሩና የልዑካን ቡድናቸው በዚህ መገኘታቸው ሁለት ዓላማዎችን የያዘ ነው። በቀዳሚነት የጠቅላይ ሚኒስትሩ በዚህ መገኘት በኢትዮጵያና በኮሪያ መካከል ለዘመናት የዘለቀውን የሁለትዮሽ ግንኙነት የሚያጠናክሩ የተለያዩ ዲፕሎማሲያዊ ስራዎችን መስራት ነው። በዚህም ጠቅላይ ሚኒስትሩ በነበራቸው ቆይታ ከልዑካን ቡድናቸው ጋር በኢትዮጵያና በኮሪያ መካከል ያለውን ትብብር በተሻለ ማጠናከር የሚያስችሉ ስራዎችን አከናውኗል። በኢትዮጵያና በደቡብ ኮሪያ መካከልም የተለያዩ የጋራ የልማት ትብብሮች ተፈርመዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ በሚኖራቸው ቆይታ የሁለቱን ሀገራት ግንኙነት ከማጠናከር ባለፈ በኮሪያ አፍሪካ ጉባኤ ላይም እንደሚሳተፉ ይጠበቃል። የኮሪያ አፍሪካ ጉባኤ ከጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈ የተለያዩ የአፍሪካ ሀገራት መሪዎች፣ የአህጉር አቀፍና ዓለም አቀፍ ተቋማት የስራ ኃላፊዎችና የኮሪያ የቢዝነስ ማህበረሰብ አባላት እንደሚሳተፉበት የሚጠበቅ ጉባኤ ነው። በዚህ በኮሪያ በሴውል የሚካሄደው የኮሪያ አፍሪካ ጉባኤን ካነሳን አይቀር በኮሪያና በአፍሪካ መካከል ያለውን ግንኙነት መለስ ብለን የምንቃኝ ይሆናል። የኮሪያና የአፍሪካ ግንኙነት እንደ አውሮፓውያን አቆጣጠር ወደ 1950ዎቹ ይወስደናል። ያ ዘመን ኮሪያውያን በብዙ የተፈተኑበት ወቅት ነበር። ከ1950 እስከ 1953 በዚህ በኮሪያ ምድር ደም አፋሳሽ ጦርነት ተካሂዷል። በዚያን ጊዜ ታዲያ አፍሪካ በኢትዮጵያ በኩል ለተቸገሩ ኮሪያውያን አለሁላችሁ ብላለች። ቃኘው ሻለቃ የተሰኘው ይህ የኢትዮጵያ የአፍሪካ ጦር ደቡብ ኮሪያ ዛሬ ለደረሰችበት ትልቅ አስተዋጽኦ አበርክቷል። በዚያን ወቅት ምንም እንኳ በአፓርታይድ ስርዓት ውስጥ ብትሆንም ደቡብ አፍሪካም አየር ኃይሏ በዚህ ተሳትፎ አድርጓል። በዚህም ምክንያት አፍሪካ ለደቡብ ኮሪያ ሰላምና እድገት የራሷን አስተዋጽኦ አበርክታለች። በደቡብ ኮሪያና በአፍሪካ ግንኙነት መካከል እነኚህ ተግባራት ሁሌም እንደ መሰረት የሚነሱ ናቸው። ሌላኛው በኮሪያና በአፍሪካ ግንኙነት መካከል የሚጠቀሰው ጊዜ 1960ዎቹ ነው። ያ ዘመን በርካታ በቅኝ ግዛት ውስጥ የነበሩ የአፍሪካ ሀገራት ነፃነታቸውን የተቀዳጁበት ወቅት ነውና ደቡብ ኮሪያ ይፋዊ ዲፕሎማሲያዊ ግንኙነትን ከተለያዩ የአፍሪካ ሀገራት ጋር አድርጋለች። እነ ቤኒን፣ ኒጀር፣ ኮትዲቯር፣ ካሜሩን በዚያን ወቅት ስማቸው ከሚነሱ ሀገራት መካከል ነው። ከዚያ በኋላ በደቡብ ኮሪያና በአፍሪካ መካከል ያለው ግንኙነት በየዘመኑ እያደገና እየተጠናከረ ሄዶ 1980ዎቹ ደግሞ ይህ ግንኙነት በህዝብ ለህዝብም በባህልም በፖለቲካም ይበልጥ ከፍ እያለ የመጣበት ወቅት ነበር። ለዚህ እንደ አንድ ምክንያት ከሚነሱ ጉዳዮች መካከል የ1988 እንደ አውሮፓውያን አቆጣጠር የሴውል ኦሎምፒክ ነው። ከዚያ በኋላም 1990ዎቹም በኮሪያና በአፍሪካ መካከል ያለው ትብብር በተለይ ደግሞ በልማት ዘርፍ በተሻለ ደረጃ እያደገ መጥቷል። 1991 እንደ አውሮፓውያን አቆጣጠርን እዚህ ጋር ማንሳት እንችላለን። ኮይካ ዓለም አቀፉ የኮሪያ የልማት ተራድኦ ድርጅት የተመሰረተበት ወቅት ነው። ከዚያ በኋላ ኮይካ በአፍሪካ በርካታ ስራዎችን ሰርቷል። 2000ዎቹ ከገባ በኋላ በኮሪያና በአፍሪካ መካከል ያለው ግንኙነት ይበልጥ የተጠናከረ መጥቷል። በተለይ ደቡብ ኮሪያ ከአፍሪካ ህብረት ጋር በቅርበት የሰራችበት፣ ደቡብ ኮሪያም እጅግ አስገራሚ የሆነውን ብዙዎች ደግሞ በአድናቆት የሚጠቅሱላትን ፈጣን የኢኮኖሚ እድገቷን በአፍሪካ ህብረት ጥላ ስርም ሆነ ከአፍሪካ ህብረት አባል ሀገራት ጋር ልምዷን በማጋራት ሰፋፊ የልማት ትብብር ስራዎችን የሰራችበት ደቡብ ኮሪያ ያመጣችውን የኢኮኖሚ እድገት አፍሪካም እንድትደግመው በብዙ የተሰራበት ዘመን ነበር። በእነዚህ የታሪክ ሂደቶች ይበልጥ እየተጠናከረ የመጣው የኮሪያና የአፍሪካ ግንኙነት አሁን ወደ አዲስ ምዕራፍ የሚሸጋገርበት ጊዜ ሆኗል። ምክንያቱም የኮሪያና የአፍሪካ ግንኙነት ለሁለቱም የጋራ ተጠቃሚነት በትልቁ መሰረት የሚጥል ነውና። ደቡብ ኮሪያ በአሁኑ ወቅት ከዓለማችን የግዙፍ ኢኮኖሚ ባለቤት ከሆኑ ሀገራት መካከል አንደኛዋ ነች። አፍሪካ ደግሞ መጪውን ጊዜ የምትወስን አህጉር ናት። ምክንያቱም ከዜጎቿ 60% ዕድሜው ከ25 ዓመት በታች ነው። 1.4 ቢሊዮን ሕዝብ፣ 3.4 ትሪሊዮን ዶላር የሚያቅፈው የአፍሪካ ነፃ የንግድ ቀጠናም የብዙዎችን ትኩረት የሳበ ነውና ደቡብ ኮሪያና አፍሪካ በብዙ መስክ ተባብሮ እንደሚሰሩ ይጠበቃል። ለ2 ቀናት የሚካሄደው የኮሪያ አፍሪካ ጉባኤም በዚህ ጉዳይ ላይ በስፋት መክሮ ትልልቅ ውሳኔዎችን እንደሚያሳልፍ ይጠበቃል። ለፋና ብሮድካስቲንግ ኮርፖሬት ለተጠናቀረው ዘገባ አልአዛር ታደለ፣ ደቡብ ኮሪያ ሴኡል።